ግራ ገብቶኛል። ሕይወቴ ከግራ መጋባት ወደ ግራ መጋባት የሚወረወር የሸማኔ መዘወሪያ ሆኗል። ኑሮዬ በግራ መጋባት ዙሪያ የሚሽከረከር እንዝርት እንደሆነ ይሰማኛል። ቆንጆ ነኝ ቆንጆ ነኝ ብሎ ራስን ማወደስ አግባብ ላይሆን ይችላል። ግን እውነት እውነት እላችኋለሁ ቆንጆ ነኝ። አፍንጫዬ እንደ አለት የተገተረ፣ ከንፈሬ ተመጥኖ የተሰራ፣ ዓይኔ የተፈለቀቀ ኮከብ የሚመስል የጠይም ቆንጆ ነኝ። ዙሪያዬ በሴቶች የተከበበ ነው። ዓይኔ ፊት ቆነጃጅት ይርመሰመሳሉ። ጆሮዬ ከሴቶች በሚወጡ ወድጄሃለሁና አፍቅሬሃለሁ በሚሉ ቃላት የተሞላ ነው። እኔ ግን ተፈጥሮ በሰጠችኝ በዚህ ውበቴ አልባለኩበትም። ሴት በማተራመስ የሚታወቅ ወንድም አይደለሁም። ቀና ብለው የቀረቡኝ ብዙ ቆነጃጅት አንገታቸውን ደፍተው ተመልሰዋል። የማፈቅራት ጓደኛ አለችኝ። ፍቅረኛዬ ረድኤት ትባላለች። ቆንጆና ታማኝ ሴት ናት። ከምንም በላይ የመረዳት አቅሟ ይገርመኛል። በጣም ትረዳኛለች እና እወዳታለሁ። ቀይ ናት። ቄጤማ መሬት ላይ እንደሚነጠፈው ጀርባዋ ላይ የተነጠፈ ጥቁር ቄጤማ አላት ፀጉሯ። ግንባሯ ቅላቱ ሲቀር ጥቁር ሰሌዳ የመሰለ፣ አይኗ የሚስለመለምና የወንድ ልብ የሚያርድ ነው። ስርጉዷ ለብይ መጫወቻ የተቆፈረ ጉድጓድ ይመስላል። እውነት እውነት እላችኋለሁ ቆንጆ ናት። ካንተና ከሷ ማን ያምራል የሚል ጥያቄ ተነስቷል። ጥሩ ነው። በውበቴ እኔ እንደምበልጣት እርግጠኛ ነኝ። እኔ ልሙት። ለማንኛውም እወዳታለሁ። ከሰው ጋርም ሆነ ከረድኤትዬ ጋር ያለኝ ግንኙነት ግን እንደ በጋ ወንዝ የደፈረሰ ነው። ሁልጊዜ አንድ ነገር ይረብሸኛል። ሰላሜን አጥቻለሁ። ቤተሰቦቼም ሆኑ ጓደኞቼ አይረዱኝም። ከጥቂት ጓደኞቼና ቤተሰቦቼ በቀር ለማንም ነግሬ የማላውቀውን ምስጢር ልነግራችሁ ነው። ታዲያ ይህን የምነግራችሁ እያፈርኩ ነው። ነገሩ ብዙ ጊዜ ብዙ ቦታ እንድሸማቀቅ አድርጎኛል። በራሴ እንዳፍርና ራሴን እንድጠላ አስገድዶኛል። ለማንኛውም አንዳንድ ገጠመኞቼን ላካፍላችሁ። ከአርባ ምንጭ ወደ አዲስ አበባ እየተጓዝኩ ነበር። አውቶቡሱ አይምሮ በሚበጠብጥና አፍንጫ በሚበረጥስ ሽታ ተበክሏል። ሁሉም አፍንጫውን ይዟል። ገሚሱ ያስነጥሳል፣ ሌላው ያስላል፣ የቀረው አፍንጫውን ይዳብሳል። ሽታው በጠበጠኝ። ጎንበስ ብዬ ጫማዬን አየሁ። አዲስና ንጹህ ነው። ግራ ገባኝ። ሽታው የሚፈልቀው ከእግሬ እንደሆነ እርግጠኛ ሆኛለሁ። ጨነቀኝ። ያንን ሁሉ ኪሎ ሜትር ከመሸማቀቅ ብዛት ስን ያክዬ፣ ከማፈር ብዛት የጥፍሬ ቆሻሻን ቦታ ለመያዝ እየተመኘው ጉዞዬን ቀጠልኩ። አፈርኩ። አንገቴን ደፋው፣ ተጨነቅሁ። ሰውነቴ ላብ ማመንጨት ጀመረ። ላብ በላብ ሆንኩ። ከጭንቀት ብዛት አይምሮ የተበጠበጠ ጮህ ጮህ አለኝ። የተጫማሁት አዲስ ጫማ ነው፣ የለበስኩት አዲስ ካልሲ ነው። ታዲያ ይሄ ሽታ የሚመጣው ከየት ነው? ግራ ገባኝ። ዛሬ ብቻ አይደለም፣ ሁሌም ግራ እንደገባኝ ነው። አንድ ቀን ረዲን ቀጠርኳት። የቀጠርኳት ሜክሲኮ ነበር። መጣች። ትንሽ እንደቆየን በጣም ተረበሽኩ። አቁነጠነጠኝ፣ መረጋጋት አቃተኝ። ምክንያቱስ? ምክንያቱ የጫማ ሽታ ነው። ጫሜ እየሸተታት ረጅም ጊዜ አብሬያት ከምቆይ ብለያት ይሻላል ብዬ ወሰንኩ። እንሂድ አልኳት። ወዴት አለች። ወደ ቤታችን። ረዲ ፊቷ በርበሬ መሰለ፣ ተናደደች። ትንሽ አይከብድህም አለችኝ። ምኑ? በል እንሂድ አለች እየተቆጣችና ቦርሷን ከጠረጴዛው ላይ እያነሳች። ምንድን ነው ረዲ፣ ችግር አለ? ችግር አለ ወይ ትለኛለህ እንዴ ደግሞ ስትል አንባረቀች። ይቅርታ ረድዬ፣ ከአቅሜ በላይ ስለሆነ ነው። ምኑ ነው ከአቅምህ በላይ የሆነው? አለች ፊቷን እንደከሰከሰች። ሌላ ጊዜ እነግርሻለሁ። ንጥቅ ብላ ከተቀመጠችበት ተነሳች። እንዴት እንዴት ሆኜ እንደመጣሁ የማውቀው እኔ ነኝ። ቆይ ረድዬ ታገሽኝ፣ ምንም ነገር መስማት አልፈልግም፣ ባለጌ ነሽ። ትታኝ ሄደች። ቢሮ ቁጭ ብዬ የጫማ ሽታ ይረብሸኛል። የስራ ባልደረቦቼ ትኩረታቸው እኔ ላይ ነው ወይም ይመስለኛል።
ሲንሾካሾኩ የሚንሾካሾኩት ስለ እኔ ነው ወይም ይመስለኛል። ሲስቁ የሚስቁት በእኔ ነው ወይም ይመስለኛል። አንዳንድ ቃል ጣል ሲያደርጉ ዓላማቸው እኔ እንደሆንኩ አስባለሁ ወይም ይመስለኛል። ከባልደረቦቼ አንዱ ወሰን ሰገድ ነው። ከሌሎቹ ይልቅ ትንሽ የምቀራረበው ከሱ ጋር ነው። ሁሌም እኔ ላይ የሚታየው ጭንቀት የታጠቀ ፊት ነበር። ምንድን ነው አለኝ ወሰን ሰገድ አንድ ቀን። መልሼ ምንድን ነው አልኩት ልቤ እየተረበሸ። ሰሞኑን ጥሩ አይደለህም። እንዴት? ትካዜ አብዝተሃል። ችግር አለ? እረ የለም። እውነትህ ነው፣ ምንም ችግር የለም። እውነቴን ነው፣ ምንም ችግር የለም። እሺ፣ ለማንኛውም ራስህን ጠብቅ። ዝም አልኩት። እሺ እሺ። አባባሉ ከበደኝ። ራስህን ጠብቅ የሚለው መልእክቱ ከነከነኝ። ራስን ጠብቅ ማለቱ ንጽህናህን ጠብቅ ማለቱ እንደሆነ ተረዳሁ። ያው መከረኛው የእግሬ ጫማዬ ሽታ እንድመከር እንዳደረገ አመንኩ። ደነገጥኩ፣ አዘንኩም። ድንግላዊት የምትባል የልብ ጓደኛ አለችኝ። ተቀጣጥረን ከተገናኘን ከደቂቃዎች በኋላ እንዲህ አለችኝ። ከኤችአይቪ እና ከጫማ ሽታ ራስህን ጠብቅ። ምን አልኩ እንዳልሰማው ሁሉ ልቤ በድንጋጤ ምቱን ጨምሯል። ምን ስላት ታክሲ ላይ ተለጥፎ አንብቤ እኮ ነው አለችኝ። መልእክቱ ግልጽ ነበር። ይህን አባባል የጠቀሰችው ሆን ብላ እንደሆነ አመንኩ። ጫማዬ በኃይለኛው እየሸተተ እንደሆነ አሰብኩ። ይጨንቀኝ ጀመር። ቶሎ ልለያት ፈለግኩ። ቀጠሮ አለብኝ በሚል ሰበብ ተሰናብቻት ሄድኩ። ከጓደኞቼ ጋር የመሰረትነው አንድ ማህበር ነበር። ማህበሩ ስነ ጽሁፍ ላይ የሚያተኩር ማህበር ነው። በየሳምንቱ እሁድ ጠዋት ጠዋት እንሰበሰባለን። ስብሰባውን በአግባቡ መከታተል አቃተኝ። ከጓደኞቼ ጋር ስቀላቀል የጫማው ሽታ እየመጣ በማሸማቀቅ አተር ያሳክለኛል። በየሳምንቱ ብንገናኝም በየ15 ቀኑ ደግሞ በቡድን በቡድን ተከፋፍለን የስነ ጽሁፍ ውጤት የሆኑ ስራዎችን እናቀርባለን። ተረኛ የሆነው ቡድን ጽሁፉን ሲያቀርብ ሌሎች ቡድኖች ታዳሚ ይሆናሉ እና እንገማገማለን። ስነ ጽሁፍ ከምናቀርብባቸው 15 ቀናት በአንዱ ቀን ነው። የተቀመጥኩት ከኋላ ካለው ወንበር ላይ ነበር። እንዲህ ያደረግኩት ሆን ብዬ ነው። ከፊት ከሆንኩ የጫማዬ ሽታ ቤቱን ሁሉ ሊያውደው ይችላል ብዬ ስላሰብኩ ወደ ኋላ ሄጄ መስኮት ጋር ተቀመጥኩ። ሽታው እንዲወጣ በማለት መስኮቱን ከፈትኩ። መርሃ ግብሩ እየተካሄደ ሳለ የጫማዬ ሽታ በጠበጠኝ። ተጨነቅኩ፣ ተርበተበትኩ፣ ተንቀጠቀጥኩ። አንዱ ጓደኛችን ያቀረበው ወግ ውስጥ ጫማ የሚሸት ገጸ ባህሪ ነበር። ይህ ነገር የተጻፈው በእኔ ላይ ነው ብዬ አሰብኩ። ገጸ ባህሪው እኔ ነኝ ብዬ ወሰድኩ። ላብ አሰመጠኝ። ታዳሚዎቹ ወጉ ኮርኩሯቸው ሲስቁ በእኔ ነው የሚስቁት ብዬ ተሸማቀቅኩ። ትንሽ አይጥ አከልኩ ወይም ያከልኩ መሰለኝ፣ የሆንኩም መሰለኝ። አይጥ የሆንኩ፣ በብዙ ድመቶች የተከበበ አይጥ፣ ልትበላ የተፈረደባት አይጥ፣ ግራ የገባት አይጥ የሆንኩ መሰለኝ። ጓደኞቼ እንደ አጋጣሚ ዞር ብለው ሲያዩኝ ምን ያክል የማረባ ሰው እንደሆንኩ ሊነግሩኝ ፈልገው እንደሆነ ተረዳሁ። ንጽህናውን መጠበቅ ያልቻለ ይህ ተራ ሰው እንዴት እንደ ሰው ሊቆጠር ይችላል የሚሉ መሰለኝ። የታዘቡኝ፣ የተቀየሙኝ፣ ነጥብ የያዙብኝ መስሎ ታየኝ። ተጨነኩ። ሰውነቴ ላብ እንደ ምንጭ ውሃ ማመንጨትና መርጨት ጀመረ። የምችለውን ያህል ሞከርኩ። ሁኔታው ከፈቀደልኝ አንድ ካልሲ ለግማሽ ቀን የማደርገው፣ ካልተመቸኝ ደግሞ አንድ ቀን። አንድ ካልሲ ከአንድ ቀን በላይ ማድረግ ተውኩ። ብዙ ደርዘን ካልሲ ገዛሁ። ለቅያሬ የሚሆኑ ጫማዎችን ሸመትኩ። 15 ያህል ጫማዎች ኖረኝ። አንድ ጫማ የምጫማው ለአንድ ቀን ሆነ። ለውጥ አላየሁም። ቤት ስነግራቸው ምን ነክቶሃል ይሉኛል። እኛ እኮ አንድም ቀን ሸቶን አያውቅም፣ የምን የጫማ ሽታን የምታወራው እያሉ ይዘጉብኛል። እኔ የማውቀው እውነት ለእነሱ አልገለጥ ስላለ እናደዳለሁ። ቤት የምትገባው ጫማህን አውልቀህ ነው፣ እኛ ግን አንድም ቀን ሸቶን አያውቅም ሲሉኝ እንዳልተረዱኝ እደመድማለሁ።
የሚገርመው እኔም ቤት ስገባ አይሸተኝም። ጫማዬንና ካልሴን አውልቄ ሳሸት ሽታ የለውም። ውጭ ላይ በተለይ ታክሲ ውስጥ፣ ካፌ ውስጥ ሲሆን ግን ሽታው በጣም ይረብሸኛል። ከራሴው ጫማ በመጣ ሽታ ብዙ ጊዜ ጉንፋን ይዞኛል። አይገርምም? ጉንፋን። እኔ የማውቀውን እውነት እነሱም ይወቁልኝ ብዬ አንድ ቀን ወንድሜን ይዤ ወጣሁ። በታክሲ አዲስ አበባ ውስጥ ተሽከረከርን። እኔ ይሸተኛል፣ አይሸትህም ስለው ኧረ ምንም አይሸተኝም ይለኛል። እሺ አሁንስ ስለው በፍጹም ይለኛል በእርግጠኝነት። ተዘበራረቅብኝ። የእውነትና የውሸት መለያ ድንበር ጠፋብኝ። ለእኔ እውነት የሆነ ነገር ለሌላው ውሸት ይሆናል ነው ብዬ የተቀበልኩትን እምነቴን ሌሎች ተረባርበው ያፈርሱብኛል። ግራ ገባኝ። ይህን ግራ መጋባቴን ለአንዳንድ ጓደኞች አማከርኩ። የእነሱም መልስ የለም የሚል ሆነ። ቢሆንም አንዳንዶቹ ከሚያውቁት ነገር በመነሳት ሽታውን ሊያጠፋ ይችላል ያሉትን ነገር ነገሩኝ። ከምክራቸው በመነሳት አጃክስ ሳሙና በመበጥበጥ እግሬን ዘፈዘፍኩ። ፔዳል የእግር ሳሙና ተጠቀምኩ። ወፋፍራም ካልሲዎችንና ጥሩ ጥሩ የሚባሉ የጫማ ገበሮችን ገዛሁ። ለውጥ የለም። ቤተሰቦቼ ይሄ የሌለ ሽታ እንዲሸት የሚያደርገው ነገር የሰይጣን ስራ ሳይሆን አይቀርም ብለው ጠረጠሩ። ጸበልም ወሰዱኝ። ለረዥም ጊዜ ተጠመቅኩ። አሁንም ለውጥ የለም። በመጨረሻ ተስፋ ቆረጥኩ። ሞት በስንት ጣሙ በማለት ሞትን ተመኘው። ሕይወት ከንቱ የከንቱ ከንቱ ናት አልኩ በሰለሞን ዘዬ። ራስን የማጥፋት ሙከራዎችን ማድረግ ጀመርኩ። ቤት ውስጥ ራሴን የምሰቅልበት ምቹ ቦታ ፍለጋ ገመድ ይዤ ከክፍል ክፍል ተሽከረከርኩ። በኋላ ግን ራሴን ባጠፋ ቤተሰቦቼ ምን ያክል በሐዘን ሊጎዱ እንደሚችሉ ሳስብ እንደምንም ራሴን አደብ አስገዛሁ። ይሄ ራስን የማጥፋት ሐሳብ ግን ፈጽሞ ከአይምሮ ያልጠፋም። ብዙ ጊዜ አብሰልስየዋለሁ። ሕይወትን ተጠይፌ ሞቴን ናፍቄያለሁ። እኔ መኖር የማይገባኝ ሰው ነኝ። እኔ መሞት የሚገባኝ ሰው ነኝ። ሞት ለእኔ ትክክለኛና ተገቢ የሆነ ነገር ነው። አልረባም። ስለዚህ ሞቼ መገላገል አለብኝ። ወዘተ ወዘተ እያልኩ አስባለሁ። የሆነ ቀን ነው ከረዲ ጋር ተቀጣጥረን ተገናኘን። ያን ቀንም አልቻልኩም። የጫማዬ ሽታ አፍንጫዬን ደፈነው። ያለውን ችግር እንዳልነግራት አፈርኩ። እየሸተታትም ቢሆን ከእሷ ጋር ልቆይ እንዳልል ድንጋጤው፣ ፍርሃቱና ጭንቀቱ አልፈቅድልህ አለኝና ግንባሬ ላይ ችፍ ያለውን ላብ በሶፍት እየጠረኩ ከተገናኘን ብዙ ሳንቆይ እንሂድ አልኳት። ምን ብላ ጮኸች። ከመጮኋም በላይ ንዴቷ አስፈሪ ነበር። የሆነ አውሬ ይዞ ሊዘነጣጥለኝና ሊቦጫጭቀኝ የተዘጋጀ መሰለኝ። ነብር ሆነች። እንደ ነብር ጥፍሯን አሹላ ስጋዬን የምትቧጥጠኝ፣ እንደ ጅብ አፏን ከፍታ የምትውጠኝ፣ እንደ ዘንዶ በላዬ ላይ ተጠምጥማ የምትጨምቀኝ፣ እንደ እባብ ተስባ የምትነድፈኝ፣ እንደ አንበሳ እያገሳች የምትጎርሰኝ መሰለኝ። እንደዛን ቀን ፈርቻት አላውቅም። የእውነት በጣም ፈራኋት። ምን መሰለሽ ብዬ ላስረዳት ስሞክር ከአፌ ነጥቃ ምንም ነገር እንዳትናገር አለችኝ እየተውረገረገች። አራስ ነብር እንደሆነች ቦርሳዋን ብድግ አድርጋ ተነሳች። ቃል ሳትተነፍስ ባለሁበት ትታኝ ስትሄድ ብቻዬን ቀረሁ። ብቻዬን መቅረት ብቻ ሳይሆን ብቸኝነትም በከባዱ ተጫነኝ። ዓለም የዘመተችብኝ መሰለኝ። ራሴን እንደ ወታደር ቆጠርኩ። በጠላት እንደተከበበ ወታደር፣ ተኩሶ እንዳይገድል ጥይት ያለቀበት፣ አድፍጦ እንዳይጠብቅ ምሽጉ የራቀበት፣ ከወታደርነቱም አልፎ እኔ ራሴ ክፍለ ጦር የሆንኩ ያህል ተሰማኝ። መሪ እንዳጣ ሰራዊት እንደዋዛ ስበተን፣ እግሬ እዚህ ልቤ እዛ፣ ፍላጎቴ ወዲህ እውነታው ወዲያ፣ አእምሮዬ ወዲያ ወኔ ወዲህ ባከንኩ። አሜሪካ በዓለም አቀፍ ደረጃ ሽብርተኝነት ላይ እንደዘመተችው የዓለም ሕዝብ ሁሉ ቅራቅንቦውንም ሆነ ትርኪ ምርኪውም፣ ትልቁም ሆነ ትንሹ፣ ወፍራሙም ሆነ ቀጭኑ በአንድ ላይ እኔ ላይ የዘመተ፣ በአንድነት እኔ ላይ ጦርነት ያወጀ መሰለኝ። አዘንኩ። ብቻዬን ከዓለም ጋር ተጋጥሜ ዓለምን የማሸነፍ ኃላፊነት በላዬ ላይ ወደቀ።
በአጥናሲዮስ አነጋገር ዓለም እውነቱን ለመቃወም ከተነሳ ሹመት ደግሞ ዓለምን ለመቃወም ይነሳል አልኩ። መላ ዓለምን ብቻዬን ልታገለው ተነሳሁ። ከረዲ ጋር ተቀጣጥረን ከተገናኘን በኋላ ብዙም ሳንቆይ እንሄድ ስል የመጀመሪያ አይደለም። ከአንድ ሁለት ሶስት አድርጌዋለሁ። ስለዚህ እሷን እንዳለመፈለግ ወይም ለእሷ ክብርና ቦታ አለመስጠት መስሏታል። እውነት አላት። እሷ የኔን ችግር አታውቅም። በዚህ የጫማ ሽታ የተነሳ ሸጋው የፍቅር ሕይወቴ ፈተና ገጠመው። ዛሬ ግን በዋዛ አልለቀኳትም። ተከትዬ ደረስኩባትና አስቆምኳት። ረድዬ፣ አንድ የደበቅኩሽ ነገር አለ። ንዴት የሚርመሰመስበትን ፊቷን አዙራ እንደ ነበልባል በሚነዱ አይኗ እያየችኝ ዝም ብላ ቆመች። ምን መሰለሽ ረድዬ። ተወኝ ባክህ። አንዴ አድምጪ ልንገርሽ። ምንም የምትነግረኝ ነገር የለም። ታክሲ አስቆመች። አለ፣ ብዙ የምነግርሽ ነገር አለ። እያወራሁ ትታኝ ወደ ታክሲ ሆድ ገባች። በትካዜ እንደተዋጥኩ በእግሬ ማዝገም ጀመርኩ። እያዘገምኩ ደወልኩላት። አነሳችውና ምን ቀረህ ደግሞ አለችኝ። በቃ በእኔ ጨክነሽ ሄድሽ ረዲ? በእኔ ጨክነሽ? አዎ ብላ ስልኩን ዘጋችው። የሆነ ያክል ሜትር እንደተራመድኩ ስልኬ ጠራ። እየታከተኝና እያስጠላኝ ስልኬን ላወጣ እጄን ወደ ኪሴ ሰደድኩ። ማንንም ማናገርም ሆነ ከማንም ጋር መሆን አልፈለኩም። ብቻዬን መሆን ያማረኝ። ብቻዬን እያብሰለሰልኩ መቆዘም። እንደ አለት የከበደኝን ስልኬን ከኪሴ አውጥቼ አየሁት። እሷ ናት። ደስ አለኝ፣ ደነገጥኩ። የት ነህ አለችኝ። ሀብተ ጊዮርጊስ ድልድይ ወደ ሰፈር እያዘገብኩ አልኳት። አውቶቡስ ተራ ጋር እጠብቅሃለሁ። አላመንኩም። ምን? ቶሎ ና። ፍጥነቴን ጨመርኩ። ከሩጫ በማይተናነስ እርምጃ እየተራመድኩ ፈጥኜ አውቶቡስ ተራ ደረስኩ። አገኘኋትም። የቅድሙ ንዴቷ አልጠፋም። አሁንም ፊቷን እንደጣለችው ነው። ወሰንኩ። ችግሬን በግልጽ ልነግራት ቆረጥኩ። ዞሮ ዞሮ እኮ እውነታውን ታውቃለች። ለእኔ የሚሸተው የጫማ ሽታ ለእሷም ሳይሸታት አይቀርም። ከዚህ ቀደም ብዙ ጊዜ ተገናኝተናል። በእነዚህ ጊዜያት ሁሉ ጫማዬ ለእኔ ሸተኝ ነበር። ስለዚህ ይህ ሚስጥር አይደለም፣ ታውቀዋለች። ወይ ለሞራል ያስባ ወይ በማላውቀው ምክንያት ራሷን አሳምና ይሆናል እንጂ እኔን ጉንፋን ያስያዘኝ የእግር ሽታ ሳይሸታት ቀርቶ አይደለም። ስለዚህ ልነግራት ወሰንኩ። የፍቅር ሕይወቴ ከሚበላሽ እውነቱን ተናግሬ የመሸበት ባድር ይሻለኛል ብዬ ደመደምኩ። ምን መሰለሽ ረዲ አልኩ አፌን ሳማሽ። ምን መሰለሽ ስንገናኝ አንዳንዴ እንሂድ የምልሽ ወድጄ አይደለም፣ ጫማዬ ስለሚሸት ነው። ሽታው አንቺንም እንዳይረብሽሽ ብዬ ነው። የምን ሽታ አለች፣ እንደ መረጋጋትም እንደ መገረምም እየሆነች። ጫማዬ በጣም ይሸታልና አንቺም ቁጭ ብለሽ የኔን ጫማ ሽታ ከምትምጊ ተለያይተን ደስ የሚልሽ ቦታ እንድታሳልፊ ብዬ ነው። ምንድን ነው የምታወራው? እውነቴን ነው፣ ጫማዬ በጣም ነው የሚሸተው። እኔ ግን አንድም ቀን ሸቶኝም አያውቅ። እውነት እውነት? አላመንኳትም። እንዳይሰማኝና እንዳላዝን ብላ የውሸት የምታወራኝ መሰለኝ። ለአንቺ እንዴት እንዳልሸተተሽ አላውቅም፣ እኔ ግን ከሽታው የተነሳ ጉንፋን ሁሉ ይዘኛል አልኳት። የመገረምና የመደነቅ ስሜት ፊቷ ላይ ተነበበ። በሽታው ስጋት ምክንያት በየቀኑ ሻወር መውሰድ መጀመሬን አካፈልኳት። አንዳንዴም በቀኑ ሁለቴና ሶስቴ ልታጠብ እንደምችል ጨመርኩላት። ለዚህ ስል በታክሲ እንደማልሄድና የተለያዩ ሰዎች ትንፋሽና ሽታ ስላለ የኔ ጎልቶ አይታወቅም በማለት ሃይገር ወይም አውቶቡስ እንደምጠቀም አወራኋት። አንዳንዴም የህዝብ ማመላለሻዎችን ሳልጠቀም በእግር እንደምኳትንና ይህንንም የማደርገው ተሳፍሬ በሽታው ከምሸማቀቅ እንዲህ ባደርግ ይሻለኛል ብዬ አስቤ መሆኑን አረዳኋት። ታክሲ ከተሳፈርኩም ከጋቢና ጀርባ ባለው ቦታ ላይ መቀመጥ እንደምመርጥ ነገርኳት። ለምን?
የሚሸተው ጫማ የኔ እንደሆነ እንዳይታወቅና የረዳቱ ነው ተብሎ እንዲታሰብ። የሚገርም ነው። ቀጠለችና ከመቼ ወዲህ ነው ግን እንደዚህ አይነት ስሜት የሚሰማ አለችኝ። ቆይተዋል አልኳት። ሹምዬ እኔን እመነኝ፣ የጫማ ሽታ የሚባል ነገር የለብህም። በእውነት ነው የምልህ፣ አንተ ጽድት ያልክና ንጹህ የሆንክ ልጅ ነህ። ካሁን በኋላ ጫማዬ ይሸታል ብለህ እንዳታስብ፣ እኔ እዋሳለሁ፣ እመነኝ። ሽታ የለም እና አትሳቀቅ። እራት አብረን በልተን ተለያየን። ረዲ ስለተረዳችኝና ሽታው እንደሌለ ልታሳምነኝ ባደረገችው ጥረት እፎይታ ቢሰማኝም የጫማ ሽታው ለእኔ ከመሽተት ወደ ኋላ አላለም። ቢሮ ለመግባት መሳቀቅ ጀመርኩ። ምክንያቱም ጫሜ እንደሚሸት ሁሉም አውቀዋል ብዬ ጠረጠርኩ። ጠረጠርኩ ሳይሆን እርግጠኛ ሆንኩ። አንዳንድ ነገሮችን በሾርኔ ይነግሩኛል፣ ሙድ ይይዙብኛል፣ ይስቁብኛል፣ ይጠቃቀሱብኛል። አልቻልኩም፣ የእውነት አልቻልኩም። ቢሮ መግባቱን ከማዘውተር ተቆጠብኩ። እንጀራ ቢሆንም ከተነካው አይምሮዬ አንጻር ቅንጣት ያህል የማልቆጥረው ሆንኩ። በመጨረሻ ቢሮ መግባቱን ሙሉ ለሙሉ ተውኩ። ቢሮ መግባቱን ብቻ አይደለም የተውኩት፣ ከሰው መገናኘትም እንደ ጦር እየፈራው ገባሁ። ከጓደኞቼ ጋር መገናኘት አቆምኩ። ያን የመሰረትነውንም ማህበር ነገርም ችላ አልኩ። እዛ ሄጄ ከምሳቀቅ ብዬ በየ15 ቀን ፕሮግራምም ሆነ በየሳምንቱ ስብሰባ ላይ መሳተፉን እርግፍ አድርጌ ተውኩ። ረድዬ ብቻ ስትቀር ሰው ሁሉ አስጠላኝ። ከብቸኝነት ጋር ተወዳጀሁ። ማህበሩን አብረን የመሰረትነው ጓደኞቼ እየደወሉ ምን ሆነሃል ይሉኛል። እመጣለሁ እያልኩ ቀራለሁ። ጥሩ ከሚንቀሳቀሱት መስራቾችና አባሎች ውስጥ አንዱና ዋነኛው ስለነበርኩ ከነሱ መነጠሌን አልፈለጉትም። ምን አስቀይመንሃል እያሉ ይጠይቁኛል። ምንም ብዬ መልሳለሁ። ጭቅጭቃቸው ሲሰለቸኝ ስልኬን ዘጋሁ። ቤቴ ሆኜ የተወሰኑ ቀናትን ከራሴ ጋር አሳለፍኩ። ደስ የሚል ጊዜ ነበር። ቤት ቤት ስሆን አይሸተኝም ብዬ የለ ዘና ብዬ ጥቂት ቀናትን አሳለፍኩ። እግሬ ሸተተ የለ፣ ሰዎች ተጠቋቆሙብኝ የለ፣ በእኔ ነው የሚስቁት ብሎ ሐሳብ የለ፣ ሙድ እየያዙብኝ ነው ብሎ መጨነቅ የለ። ከማህበረሰቡ ራሴን አገለልኩ። ይህ ሁሉ ሆኖ ግን ራስን የማጥፋቱ ሐሳብ አልጠፋም። ለረዥም ጊዜ ካሰብኩበት በኋላ ምናልባት መፍትሄ ባገኝ ብዬ የቆዳ ስፔሻሊስት ጋር ሄድኩ። ጫማዬንና ካልሴን አስወልቆ እግሬን አየ። አይቶ ከጨረሰ በኋላ እግርህ ምንም ሽታ የለውም አለኝና ትንሽ መከረኝ። አንዳንድ ሰዎች እንደዚህ አይነት ችግር አለባቸው። እግራቸው ምንም ሽታ ሳይኖረው ይሸታል ብለው ያስባሉ። ከማህበራዊ ህይወት ራሳቸውን ያገላሉ። በታክሲ አቅም እንኳን ከረዳቱ ፊት ለፊት ካለችው ቦታ ላይ እንጂ አይቀመጡም። ይህን የሚያደርጉት የሚሸተው የረዳቱ ጫማ ነው ተብሎ እንዲታሰብ ነው አለኝ። በልቤ ይሄ ታሪክ የኔ ነው እያልኩ ዝም ብዬ ማዳመጤን ቀጠልኩ። ማንኛውም ሰው የራሱ የሆነ ጠረን አለው። አንድ የተደረገ ጥናት ልንገር። ጥናቱ የተካሄደው ዩኒቨርሲቲ ተማሪዎች ላይ ነው። Deodorant፣ ሽቶና ሌላም ነገር ሳይቀባቡ በተፈጥሮ ጠረናቸው አዳዲስ ሸሚዞችን እንዲለብሱ ተደረጉ። እነዚህ ሸሚዞች ተሰብስበው ለጥናቱ ለተመረጡ ሴት ተማሪዎች ተሰጡ። ሴቶቹ እያሸተቱ የተመቻቸውን ጠረን ያለውን ሸሚዝ ወሰዱ። እነዚህ የሸሚዙን ጠረን የወደዱት ሴቶችና ሸሚዙን የለበሱ ወንዶች ለፍቅር ስስ ሆነው ተገኙ። ማንኛችንም ብንሆን የራሳችን የሆነ የተፈጥሮ ጠረን አለን። ከዛ ውጪ የአንተን ጉዳይ ሳየው ሰላማዊ ነው፣ እግርህ ምንም ችግር የለበትም ሲል አውርቶኝ ተቀምሞ እግር ላይ የሚቀባ መድኃኒት አዘዘልኝ። አንበሳ ፋርማሲ በመሄድ ካስቀመምኩ በኋላ ገዝቼ መጠቀም ጀመርኩ። መድኃኒቱ ያደረገው አንድ ነገር ቢኖር የእግሬን ቆዳ ማቆርፈድና ማድረቅ ነው። በትዕግስት ተቀብቼ ጨረስኩ። ለውጥ የለም። መረረኝ፣ የእውነት መረረኝ። ረዲ እኔ ዋስ እሆናለሁ ካለች በኋላ አብረን እያለን ሽታው እየመጣ ሲረብሸኝ እነግራታለሁ። እንደሌለ ታረጋግጥልኛለች። አንድ ቀን እንዲሁ የእግር ጉዞ እያደረግን አነሳሁባት። የጫማዬ ሽታ እኮ አልጠፋም፣ አሁንም ይሸተኛል አልኳት። መንገድ ላይ ነበር። ጎንበስ ብላ ጫማዬን አሸተተችና ምንም ሽታ የለም እኮ ሹምዬ አለችኝ። ምሽት ነበር።
ወደ አንዱ ግንብ አስጠግታኝ ስታበቃ ጎንበስ ብላ እግሬን በመያዝ ትጸልይልኝ ገባች። ከጨረሰች በኋላ እናንተ ሽታ የለም ትሉኛላችሁ፣ ለእኔ ግን ይሸተኛል። እኔ እኮ ግራ ገባኝ አልኳት። በእጇ ጭንቅላቴን እየነካች ችግር ካለ ያለው እዚህ ውስጥ ነው አለችኝ። ችግሬን ለረዲ ማካፈሌ ባያሽረኝም በጣም ረድቶኛል። በፊት እግሬ እንደሚሸት እርግጠኛ ነበርኩ። እሷ እንደሌለ በመሐላ ከገለጸችልኝና እኔ ላይ ጣለው ካለች ወዲህ ግን መጠራጠር ጀምሬያለሁ። ጫማዬ ይሸታል ከሚለው አባባል ሊሸትም ላይሸትም ይችላል ወደሚለው አባባል መጥቻለሁ። በእርግጥ ይሄም ለውጥ ነው። ይህችን ችግር ለመቅረፍ ወይም የዚህን ችግር ምክንያት ለማወቅ የቀረኝ አንድ ነገር ብቻ ነው። እሱንም አደረግኩ። የአእምሮ ሐኪም ወይም psychiatrist ጋር መሄድ ሄድኩ። የሚሰማኝን ስሜትና ያለብኝን ችግር ሁሉ ነገርኩት። ሕይወት ያስጠላሃል አለኝ። አዎ አልኩት። ራስን የማጥፋት ሐሳብ ይመጣብሃል? አዎ። እንቅልፍስ እንዴት ነው? ቅዥት ያስቸግረኛል። ፍርሃት ፍርሃት ይልሃል? አዎ። የሚፈልገውን ያህል ከጠየቀኝና ከመለስኩለት በኋላ ምርመራ አዞልኝ ለሌላ ቀን ቀጠረኝ። ቀኑ ሲደርስ የምርመራ ውጤቴን ይዤ ከፊቱ ቀረብኩ። ወረቀት ላይ የሆነ ነገር ጽፎ ሰጠኝ። አነበብኩት። Somatic delusion ይላል። እንደዚህ የሚባል የአእምሮ ህመም መኖሩን እነሆ ለመጀመሪያ ጊዜ አወቅኩ። Somatic delusion። ይህ ትረካ የቀረበው ጥቁር ሽታ ከተሰኘው 2011 ላይ በመሐመድ ነስሩ ወይም ሶፎንያስ አቢስ ከታተመው መጽሐፍ ውስጥ ነው። ጥቁር ሽታ የመጽሐፉ ርዕስ ነው። በውስጡ ከ20 በላይ አጫጭር ትረካዎችን የያዘ መጽሐፍ ነው። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። በሌላ ትረካ እስከምንገናኝ ደህና ሁኑ።